እኔ ፎቶ ማን እንዳነሳኝ አላውቅም።
እውነትሽን ነው። ማን እንዳነሳሽ?
ማን እንዳነሳኝ አላውቅም። እችላለሁ ብዬ አልወጣሁም። መድኃኒዓለም ግን ትችያለሽ ብሎ አደባባይ ላይ አወጣኝ። እኔ ዶክተሬ ነው መጀመሪያ የደወለልኝ። የትና የት አንቺ ነሽ ወይ ሌላ ሰው ነሽ ነው ያለኝ። ሌላው ቢቀር አገልግሎት ልስራ ላገልግል ጥምቀትን ብዬ ነው የለመንኩት። አሁንም አስማ አለብኝ። በዛ ተጨማሪ ደግሞ የሳምባ ጠባሳ መጣ። ሳምባው ራሱን ችሎ አይተነፍስም። ኦክስጅን እያገዘው ነው። የእኔ መጨረሻ ምንድን ነው ብዬ ስላቸው የቦርድ አባሉ 24 ሰዓት ኦክስጅን መጠቀም እንዳለብሽ ነው ያሉኝ። አሁንም ድጋሚ የምሰራው ልብስ ማጠብ ነው።
እንደዚህ ሆነሽ?
አዎ፣ laundry ነው የምሰራው ከልጆቼ ጋር። ሳጣ አመስግኜ ነው፣ ሳገኝም አመስግኜ ነው። በልቼ ደግሞ ማላድርበትም ቀን አለ። እዛው እየሰራን እዛው እየበላን ነው የምንተኛው ቤት ውስጥ። ከጎን ሽንት ቤት አለ፣ ከፊት ለፊት አዋራ አለ። በቃ የኔ ነገር በጣም ያሳስባል። አሁን የደም መርጋቱ ራሱ በመከራ ነው። የደም መርጋቱ ራሱ መጣብኝ። እኔ ጤና የለኝም አይደለም፣ ጤነኛ ነኝ። አልታመምኩም ነው የምለው። እሱ ደጅ ሄጄ እኔን አልነካኸኝም፣ ልታስተምረኝ ነው ይሄን የሰጠኝ። ይሄን ስለሰጠኝ አመሰግናለሁ፣ ሌላም ብሰጠኝ እቀበላለሁ ነው የምለው። ግን የዛ ዕለት የእግዚአብሔር ተአምር ሲገለጽ በእኔ ላይ ልጆቼን አስነሺ ተነሺ ትችያለሽ ስላለ 90 ነው የሆነው።
ደህና ሆንሽ ማለት ነው።
አዎ፣ normal በቃ ጤነኛ ሰው።
ጤነኛ ሰው እንትን ሆነ ማለት ነው።
ጤነኛ ሰው።
የጤነኛ ሰው አተነፋፈሱ።
በቃ 90 ተአምሩን ጨረስኩ። ከመድኃኒዓለም አንስቼ እስከ ጥምቀተ ባህር በጣም ርቀት አለው።
ምን ያህል ሄድሽ?
ብዙ ነው የሄድኩት። እኔ ለራሴ ብዙ ነው የሄድኩት። መሄድ አልችልማ። አሁን ቅድም ስመጣ ራሱ አይተኛል ችን መምጣት ነው ያቃተኝ።
አዎ፣ አሁን እችን ሶስት ደረጃ አቃተሽ።
አዎ፣ እግዚአብሔር ግን ኃያል ነው። ያስችላል፣ ይችላል። መብራት አለ፣ መኪና የሚለያይበት፣ ታቦታቶች የሚገናኙበት እዛ ጋር ዞር ስል እዚህ ጋር ነው ያለሁት። አቤት ቸርነት! ጭራሽ እስከ ጥምቀተ ባህር ደረስኩ። እኔ ገዝቼ ነው እየተነፈስኩ ያለሁት። የኛ ሰው ደግሞ ሳይገዛ ደግሞ ፈጣሪውን ያማራል። እምነት፣ ጽናት፣ ጥንካሬ ይፈልጋል። እኔ ገዝቼ እየተነፈስኩ ፈጣሪን መቼም ቢሆን አልለቀውም።
ሰላም ሰላም፣ ውድ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን በዘንድሮው የጥምቀት በዓል ከከተራ ጀምሮ ማለት ነው ከታዩ ሁነቶች መካከል እጅግ በጣም ልብ ያሞቅ የነበረው፣ በማህበራዊ ሚዲያ ተሰራጭቶ በጣም ብዙዎቻችን ስንገረምበት የነበረ አንድ ፎቶ ነበረ። አንዲት እህት ኦክሲጅን በጀርባዋ አዝላ ምንጣፍ ተሸክማ ታቦታቱን ስትሸኝ ታይቶ ነበር። ታዲያ ከእሷ ጋር ተያይዞ በጣም ብዙዎቻችሁ እንደው ካለችበት ፈልገህ እችን ሰው ብታገኝና ብታቀርብልን ብላችሁ ጠይቃችሁ ነበር። በዛ መሰረት አግኝተናት እነሆ ዛሬ ስቱዲያችን ድረስ መጥታ ከእሷ ጋር ቆይታ አድርገናል። ከእሷ ጋር የምናደርገውን ቆይታ ትከታተሉልን ዘንድ ከወዲሁ በትህትና ጋበዝን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን ነው የምናመሰግነው። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ታበረቱን ዘንድ ከወዲሁ በትህትና ጠየቅን። ክበሩልን። እናመሰግናለን። እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስለመጣሽ በጣም ከልብ አድርገን ነው የምናመሰግነው። እንግዲህ በአንቺ ጉዳይ በተለይ በዘንድሮ ጥምቀት ትንሽ አነጋጋሪ ሆኖ የቆየው የአንቺ ጉዳይ ነበረ። እሱን እንድናወራ ከውጭ ያሉ ሰዎችም እዚህ ሀገር ውስጥም ያሉ ተመልካቾች እንደው ፈልጋችሁ ብታቀርቡልን፣ እንግዳ ብታደርጓት የሚሉ ጥያቄዎች ነበሩ። በዛ ምክንያት ነው ፈልገን ያገኘንሽ። ስንደውልልሽ ከአንዳንድ ነው እንግዲህ አዲስ አበባ ስመጣ እንገናኛለን ያልሽው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም ነው የምናመሰግነው። እስኪ መጀመሪያ እንተዋወቅ ለጊዜ ሚዲያ ቤተሰቦች፣ ደግሞ እዛው ማህበራዊ ሚዲያ ላይ በደንብ ሲያዩሽ ለነበሩ ሰዎች እንተዋወቅ።
ስሜ የትና የታሊ በርቄ ይባላለሁ። የምኖረው ሀረር ነው።
መልካም። ቅድም እንዳልኩት ነው እንግዲህ የአንቺ ጉዳይ ማህበራዊ ሚዲያ ላይ በተለይ ፌስቡክ ላይ የዘንድሮውን ጥምቀት በተመለከተ እንደዚህ በኦክሲጅን ሆነሽ ምንጣፍ ተሸክመሽ ታቦታቱ ስትሸኚ ደግሞ ምንጣፉንም ስትጠርጊ ስትሸከሚ ታይቶ አነጋጋሪ ነበር ያንቺ ጉዳይ። ከዛ ደግሞ እሱ እያለ በእሱ ደግሞ ተገርመን ሳናበቃ ደግሞ ስንሰማ የጀግናው የ1969 ጀግና የአሊ በርኬ፣ የአርበኛ አሊ በርኬ ልጅ መሆንሽ ደግሞ ሌላ ነገር ነው የፈጠረው። እስኪ ከጥምቀቱን ጀምር። ምንድን ነው የሆነው ነገር?
ጥምቀቱ በጣም ቆንጆ ነበር። አገልግሎቱ ለእኔ ልዩ ነው። እችላለሁ ብዬ አልወጣሁም። መድኃኒዓለም ግን ትችያለሽ ብሎ አደባባይ ላይ አወጣኝ። ክብሩን እሱ ይውሰድ።
አሜን አሜን።
ክብር የመድኃኒዓለም ነው።
አሜን።
ከዛ እኔ ከሳምንት በፊት ሆስፒታል ነበርኩኝ። መድኃኒዓለም ከዚህ ውስጥ አውጣኝ፣ ሌላው ቢቀር አገልግሎት ልስራ፣ ላገልግል፣ ጥምቀትን ብዬ ነው የለመንኩት። የኔ መድኃኒዓለም አላሳፈረኝም። ትችያለሽ፣ የሚያቅትሽ የለም ብሎኝ ይኸው አደባባይ ላይ አውጥቶ እኔ ሳልመሰክር እሱ መሰከረልኝ።
እስኪ ምንድን ነው የሆነው ንገሪን። አሁን የምናየው በኦክሲጅን ነው የምትተነፍሽ ያለሽው። ምንድን ነው የተፈጠረብሽ ነገር? ምንድን ነው እክሉ?
መጀመሪያ እኔ የአስም በሽተኛ ነበርኩኝ። አስም 16 አመቱ፣ የአስም በሽተኝነት 16 አመት ሆኖታል። አሁንም አስም አለብኝ። በዛ ተጨማሪ ደግሞ የሳምባ ጠባሳ መጣ። ሳምባው ራሱን ችሎ አይተነፍስም። ኦክሲጅን እያገዘው ነው።
ከመቼ ጀምሮ ነው አሁን ኦክሲጅን እንደዚህ ተሸክመሽ የምትሄጂው?
እቤት ውስጥ ነበር የምጠቀመው። አሁን ደግሞ እችን ተንቀሳቃሿን ሳገኝ ጊዜ መውጣት ጀመርኩኝ። 3 አመት ሆኖኛል በኦክሲጅን።
ይህንን ይዘሽ በቃ 3 አመት ሙሉ?
አዎ፣ ቤት ውስጥ በጋን ነው የምጠቀመው።
ትልቁ ማለት
ትልቁን ማለት ነው። እና ስወጣ ነው የምጠቀመው። መጀመሪያ መውጣት አልችልም ነበረ። የደም መርጋትም አለ፣ አልንቀሳቀስም። እዛው ቁጭ ብዬ ኪሎዬ ሲጨምር እና ይህን ደግሞ ኢንፌክሽን በጣም ያጠቃኛል። ለኢንፌክሽን ተጋላጭ ነኝ። አሁን ግን እግዚአብሔር የተመሰገነ ይሁን መውጣትም ጀመርኩ፣ መራመድም ጀመርኩኝ። ክብር ለመድኃኒዓለም።
አሜን። አስሙ እንዴት ነው የጀመረሽ? መቼ ነው የጀመረሽ?
መጀመሪያ የዛሬ 16 ዓመት እንደ sinus ነበር ያዘኝ።
ያፍንሽ ነበር ዝም ብሎ?
አዎ፣ ስራዬም ያው ከሰል እንጨት ስለሆነ አይፈልግም ሽታ እና እየባሰ እየባሰ ወደ ልብ ወረደ አስሙ። ብሶ ተጠናከረ አስሙ። ምንም ለውጥ አላመጣም አለ። አሁን ያም ደግሞ እያለ የሳምባ ጠባሳ መጣ።
እሱ እስከምንድን ተያይዞ ነው የመጣው የሳምባ ጠባሳው?
ሳምባው ጠባሳ።
የእሱ ውጤት ነው አሉ።
እና ያ የሳምባው ጠባሳ አገር ውስጥ አይሰራም፣ ኢትዮጵያ ማለት ነው። እስከ እግዚአብሔር እስከፈቀደ ጊዜ። አሁን ራሱ ባለፈው ተኝቼ የእኔ መጨረሻ ምንድን ነው ብዬ ስላቸው የቦርድ አባሉ 24 ሰዓት ኦክሲጅን መጠቀም እንዳለብሽ ነው ያሉኝ። አሁንም ድጋሚ።
24 ሰዓት?
አዎ፣ ኦክሲጅን ላይ ሆኜ 88 85 ነው saturation እና ቤት ውስጥም በጋን ነው፣ ስተኛም በኦክሲጅን ነው፣ ስራመድም በኦክሲጅን ነው። እንደውም ብዙ መንገድ መሄድ አልችልም።
አየሁሽ እኮ አሁን ራሱ እኛ ጋር እችን ሶስት ደረጃ ለመውጣት እያንዳንዱን እያረፍሽ ነው የወጣሽው።
አልችልም፣ ግን እግዚአብሔር ያስችላል።
እውነት ነው፣ እውነት ነው።
እግዚአብሔር የማይችለው የለም።
ስለዚህ ከዚህ በኋላ ሳምባሽን፣ ይሄ ሳምባ ጠባሳውን ማለት ነው፣ ወደ ውጭ ሀገር ሄደሽ ታክመሽ ስትድኝ ድረስ በቃ ይሄ እድሜ ልክ ነው ማለት ነው።
አዎ፣ እሱን አሁን እኔ ብቻ አይደለሁም፣ እንደኔም ታማሚ patient ኦች አሉ። ያው ውጪም ከተሰራ ገና ሊሞክሩልን ነው ዶክተሮቹ። እሱም እግዚአብሔር ከፈቀደ፣ እግዚአብሔር ፍቃዱ ከሆነ ይሰራል ከተባለ ውጪ ያው መድኃኒዓለም ቸርነት ነው። እስካሁን ግን ያው በኦክሲጅን ነው የምንኖረው። ኢንፌክሽን አለ። 7 ቀን፣ 14 ቀን፣ 21 ቀን እንተኛለን ሆስፒታል። እኔ ደግሞ ስራዬ ደግሞ ለኢንፌክሽን የተጋለጠ ነው።
ቅድም እንግዲህ ቀረጻችንን እስክንጀምር ድረስ ኑሮሽን በተመለከተ እያወራን ነበር። የምትሰሪበትን ቦታ ሳየው በጣም ነው የገረመኝ። አሁን እንደዚህ በእንዲህ አይነት ኦክሲጅን የምትንቀሳቀሺ ሰው እንደዛ አይነት አዋራ ያለበት ቦታ ከባድ ነው። ምንድን ነው የምትሰሪው?
ቦታውንስ መቀየር አይቻልም ወይ?
እኔ ያው የምሰራው ልብስ ማጠብ ነው።
እንደዚህ ሆነሽ?
አዎ፣ laundry ነው የምሰራው ከልጆቼ ጋር። ካቃተን ማጠብ ካቃተኝ ተኩሳለሁ፣ ካውያ እሰራለሁ። ግዴታ ኑሮን ለማሸነፍ ወደዛ ወደዚህ ማለት ነው። ልብስ ነው የምሰራው። አዎ፣ ሁለት ልጆች አሉኝ።
ስንት ስንት ዓመታቸው ነው?
ሴቷ 14 ዓመቷ፣ ወንዱ 8 ዓመቱ። ሴቷ ነች እንደውም በጣም የምታግዘኝ። እሷ ነች እንደውም እንደ ትልቅ ነው አስተሳሰቧ። ማንም በዚህ እድሜው ዝቅ ብሎ የሚሰራ የለም። የኔ ግን እንደውም አታሰራኝም፣ ራሷ ነች የምትሰራው። ከትምህርት ቤት እንደመጣች ስራ ላይ ነች። ከዛም በኋላ ቤተ ክርስቲያን ነች፣ አገልጋይ ነች። እና የኔ የስራ ቦታ በጣም የሚከብድ ነገር ነው። ስራው ከኔ ከህመሜ ጋር አልተመጣጠነም።
ያ ይሄ ሲኖ ሲያልፍ ምናምን ያየሁት አዋራ በሙሉ እንዳለ በቃ ይመጣል።
ቤት ውስጥ ነው የሚገባው። እቤት ውስጥ እኔ ሊያሳጥቡ መጥተው ራሱ እንዴት ነው ይሄን አዋራ ችለሻል? በመድኃኒዓለም አይቻል የለም። የግድ ለመኖር ሲል ይቻላል። መድኃኒዓለም ያስችላል። የማንችለውን አይሰጠንም። ስለወደደን ነው ይሄን የሰጠን። የማልችለውንም ብኖርም የሱ ነኝ፣ ብሞትም የሱ ነኝ። ሳጣም አመስግኜ ነው፣ ሳገኝም አመስግኜ ነው። በልቼ ደግሞ ማላድርበትም ቀን አለ።
እውነትሽን ነው። ለምን?
የስራ ሁኔታ። እንዲህ ነኝ ብዬ ማውራት አልወድም።
ግድ የለሽም።
መድኃኒዓለም ስለመሰከረልኝ ነው። አንዳንዴም ስራ አይኖርም፣ የዝናብ ሰዓት ስራ አይኖርም። ደግሞ አሁን ደግሞ በዚህ ላይ ደግሞ ውሃም የለም፣ ሁሉ ነገር ተወዷል። ስራውና እንትኑ አልተመጣጠነም። እዛው እየሰራን እዛው እየበላን ነው የምንተኛው ቤት ውስጥ። ከጎን ሽንት ቤት አለ፣ ከፊት ለፊት አዋራ አለ። በቃ የኔ ነገር በጣም ያሳስባል። አሁን የደም መርጋቱ ራሱ በመከራ ነው። የደም መርጋቱ ራሱ መጣብኝ። አሁን ባለፈው ታህሳስ 16 እስከ ታህሳስ 28 ሆስፒታል ነበርኩኝ። የደም መርጋት በጣም አስቸግሮኝ ነበር። አለመንቀሳቀስ መሄድ አቃተኝ። ግን እግዚአብሔር የተመሰገነ ይሁን ለዚህ ክብር በቅቻለሁ።
ሌላው አሁን እንዳልኩት ዝም ብለን ባለፍ ቀደም ስንጨዋወት የቤት ክራይ በጣም እንደተቸገርሽ፣ እንደማያከራዩሽ፣ ከእሱ ጋር ተያይዞ በጣም ብዙ ስቃይ እያየሽ እንደሆነ ነግረሽ ነበር። እሱ እንድታጫውቺኝ ፈለኩ።
በቤት ኪራይ በኩል በጣም እኔን አያከራዩኝም። አንደኛ ነገር ስለዚህ ህመም ሰው ግንዛቤ የለውም። ሰው ኦክሲጅን አድርጎ ተላላፊ በሽታ ይዞ ሄደ ማለት አይደለም። እኔ የቤት ኪራይ አያከራዩኝም። ለምን? ኦክሲጅን ተጠቃሚ ነኝ። በዚህ ላይ ደግሞ ኦክሲጅን ማስገቢያት ፊት ለፊት ቦታ መሆን አለበት። ኦክሲጅን ይከብዳል። Already አንድ ሁለት ሰው የሚያነሳው አይደለም ኦክሲጅኑ። እንደገና ስንቀሳቀስም ደግሞ ኦክሲጅን ያስፈልገኛል፣ ቻርጀር፣ መብራት ይቆጥርብኛል ይሉኛል። እኔ ልጆቼን እስከ መገለል ተደርሰዋል። እኔ ህመሙ ሳል አለው፣ የማያቋርጥ ሳል አለው። ኢንፌክሽን ሲኖር አስም በሽተኛ ሳል አለው። ያ ሳል በቃ የሚተላለፍ ነው የሚመስላቸው ልጆቼ እስከ መገለል ተደርሰዋል። ግን መድኃኒዓለም ደግሞ ለዚህ ክብር አበቃን። አያከራዩኝም። እኔም ደግሞ አቅሜ አይችልም። ደህና ቤት ልከራይ ብል አቅሜ አይችልም። ዛሬ ተናድጄ ብከራይ ነገ መክፈል አልችልም። ውስጤን የሚያውቀው መድኃኒዓለም ነው። ስለዚህ የሚያስፈልገኝ ቦታ level መሆን አለበት። ኦክሲጅን የሚያስገባ መሆን አለበት። መስኮት የተከፋፈተ መሆን አለበት። እኔ ያለሁበትም መድኃኒዓለም ራሱ ነው የመሰከረልኝ እንጂ እንዲህ ነኝ ብዬ ማውራትም አልፈልግም። እንዲህ ነኝ ብዬም አልልም። አንቺ ጠንካራ ታታሪ ሰራተኛ ነሽ ነው የሚሉኝ። ልብስ ተቀብዬ ስራ እንደ አንቺ እንደዚህ የሚሰራ የለም ነው የሚሉኝ። አሁን እዛ አካባቢ ያሉ ሰዎች እንዴት እኛ ቁጭ ብለን መስራት አንችልም ይላሉ። እኔ እሰራለሁ። ፈጣሪንም በተቻለኝ አቅም ደጁ ሄጄ እማጸናለሁ። ከሱ አልቀርም። ብሞትም የምቀበረው መድኃኒዓለም ደጅ ነው።
እለት እለት ትሄጃለሽ?
እሄዳለሁ። ጠዋትና ማታ እሄዳለሁ፣ አልቀርም። አመት ከብር ደብር ማንም አያጣኝ እና እግዚአብሔር የወደደውን ነው፣ የማንችለውን አይሰጥም። ስለሚተማመንብን ስለሚወደን ነው ይህን የሰጠኝ። በዚህ ሰንሰለት መታሰሬ እድለኛ ነኝ። ፈጣሪን አመሰግነዋለሁ።
እኔ ልጁን እንዳልሄድበት እንዳላመልጠው ስለፈለገ ነው። ዛሬም ተመስገን ነው፣ ነገም ተመስገን ነው።
እንግዲህ በጣም ብዙዎቻችን ማለት ነው እናማራለን። በጣም አሁን አንቺ ያንቺን ጥንካሬ ማየት ግን እኛን like ምንም ምልሽ ያለ ኦክሲጅን እንደፈለግን እየወጣን እየገባን ምናምን አደርገውን ሰዎች እምነት ይፈትናል። አምላካችን ላይ ያለንን እምነት ነው የሚፈትነው። የአንቺ ብርታት ግን የሚገርም ነው። እንደው ለእኔ ቢጤው ሰው ምንድን ነው የምትይው? ምልሽ በቃ ምንም ሳይኖርበት አምላኩን የሚያማርር፣ ይህን አልሰጠኝም፣ ይህን
ከፈጣሪ መጣላት ማለት ነው ማማረር። ሰው ልጅ ጤና እያለው ፈጣሪውን ማማረር የለበትም። እኔ ጤና የለኝም አይደለም፣ ጤነኛ ነኝ። አልታመምኩም ነው የምለው። እሱ ደጅ ሄጄ እኔን አልነካኸኝም፣ ልታስተምረኝ ነው ይሄን የሰጠኝ፣ ይሄን ስለሰጠኝ አመሰግናለሁ፣ ሌላም ብሰጠኝ እቀበላለሁ ነው የምለው። ይህ ሰው ልጅ ደግሞ እምነት፣ ጽናት፣ ጥንካሬ ካለ ደግሞ የማይደረግልህ ነገር የለም። እኔ አሁን ጥምቀት ተነስቼ ያገለግላለሁ አላልኩም፣ ግን የኔ መድኃኒዓለም ደግሞ ራሱን የመሰከረልኝ፣ እኔ አልመሰከርኩለትም። እኔ ፎቶ ማን እንዳነሳኝ አላውቅም።
እውነትሽን ነው። ማን እንዳነሳሽ?
ማን እንዳነሳኝ አላውቅም። ብቻ ማታ ታቦታቱን አስገብተን ጨርሰን ወደ ማደሪያው ከገባ በኋላ ከጨረስኩ እቤት ስገባ እንዴት እና የ social media ላይ የመድኃኒዓለም ስራ ነው፣ ክብሩን እሱ ይውሰድ፣ እኔ አይደለሁም። እኔ ዶክተሬ ነው መጀመሪያ የደወለልኝ። የትና የት አንቺ ነሽ ወይ ሌላ ሰው ነሽ ነው ያለኝ። Saturation 90 ሆኖ የማያውቀው 90 ነው የሆነው የዛን ሰዓት። ልክ ምንጣፉን ተነስቼ ስነካ 90 ነው የመድኃኒዓለም ቸርነት።
እስቲ ንገሪን እሱን። እንግዲህ አሁን ይሄ ተመልካች ምን ማለት እንደሆነ አያውቅም፣ እኔን ጨምሮ አይደለም። 90 ሆነ 80 ሆነ ስንል እንዴት ነው በዝርዝር? የሕክምና ባለሙያተኞች ናቸው እሱን በደንብ ያውቁት። እሺ።
Saturation አሁን እኔ ከ80 85 ነው የኔ saturation። የቦርድ አባላቱም ያው ጽፎልኛል። ግን የዛ ዕለት የእግዚአብሔር ተአምር ሲገለጽ በእኔ ላይ ልጆቼን አስነሺ ተነሺ ትችያለሽ ስላለ 90 ነው የሆነው።
ደህና ሆንሽ ማለት ነው።
አዎ፣ normal በቃ ጤነኛ ሰው።
normal ሆነ፣ ጤነኛ ሰው እንትን ሆነ ማለት ነው።
ጤነኛ ሰው።
የጤነኛ ሰው አተነፋፈሱ።
በቃ 90። እኔ ራሴ አላመንኩም። ፈጣሪ ምን አደረገኝ? በቃ አጥብቄ እንዲይዘው አደረገኝ።
ከዛ ምንድን ነው ተውሽው፣ ነቀልሽው ኦክሲጅን?
አልነቀልኩትም።
እንዳለው ነው።
ይሄ ከፈጣሪ ጋር መጣላት ነው። አልነቀልኩትም። ተአምሩን ጨረስኩ። ከመድኃኒዓለም አንስቼ እስከ ጥምቀተ ባህር በጣም ርቀት አለው።
ምን ያህል ሄድሽ?
ብዙ ነው የሄድኩት። እኔ ለራሴ ብዙ ነው የሄድኩት። መሄድ አልችልማ። አሁን ቅድም ስመጣ ራሱ አይተኛል ችን መምጣት ነው ያቃተኝ።
አዎ፣ አሁን እችን ሶስት ደረጃ አቃተሽ።
አዎ፣ እግዚአብሔር ግን ኃያል ነው። ያስችላል፣ ይችላል። የማይቻል የለም በሱ።
የዛን ቀን ግን ሄድሽ በጣም።
እኔ በጣም እኔ መሄዴንም ራሱ አላውቀውም።
እንትንም መሄድሽ ብቻ አይደለም የሚገርመው። አሁን የዛን ጊዜ እንግዲህ አንቺ እንዳልሽው ብዙ መንቀሳቀስ ማትችይ፣ የዚህ ሶስት ደረጃ እኛ ጋር መውጣት ያቃተሽ፣ ደግሞ ጭራሽ ምንጣፉንም ተሸክመሽ ነበር የነበረው፣ ጭራሽ ማለት ነው።
እኔ ኦክሲጅን የተሸከምኩ አልመሰለኝም የዛን ዕለት። እችን ኦክሲጅን እንኳን ምንጣፍ እችን ኦክሲጅን ያዝኩም አልመሰለኝ። አሁን ወደኋላ ሳስበው ራሱ እኔ ነኝ እኔ አይደለሁም እያልኩ ነው። እኔ ሳልሆን መድኃኒዓለም ነው። ክብሩን እሱ ይውሰድ። ክብር ለመድኃኒዓለም። እኔ ምንም አላደረኩም። እሱ ነው ስራውን የሰራው።
ከዛ በኋላ አነበብሽ comment ኦቹ ምናምን፣ በጣም ብዙ ሰው ነው እንግዲህ።
እኔ በቃ comment እየገቡ እኔ አንድ ቀን የለመንኩት እሱ ጭራሽ 3 ቀን እንዳገለግል ፈቀደልኝ።
ያ ፎቶ የከተራ ቀን ነው ወይስ
የከተራ ቀን ነው። መጀመሪያ ብዬ መድኃኒዓለምን ይዤ ስመጣ ነው። ገና ብዙም አልወጣንም እንዴ፣ አንድ 200 ሜትር አልሄድንም። ፎቶ ከምንጣፉን ከያዝንበት ፎቶ የተነሳ 200 ሜትር አልሄድንም። ማህበርተኞችም ትችያለሽ ሲሉኝ እችላለሁ፣ የማይቻል የለም። ከዛ እያልኩ የሆነ መብራት አለ መኪና የሚለያይበት ታቦታቶች የሚገናኙበት እዛ ጋር ዞር ስል እዚህ ጋር ነው ያለሁት። አቤት ቸርነት! ጭራሽ እስከ ጥምቀተ ባህር ደረስኩ። እኔ ነኝ እኔ አይደለሁም ነው ያልኩት።
እንዴት ይሄን ሁሉ ርቀት መጣሁኝ?
በእግር ነው እንደ የመጣሁት ብዬ መጠየቅ ጀመርኩ ወደ ራሴ ስመለስ።
የሚገርም ነው በጣም።
ከዛም በኋላ ጥምቀቱንም አከበርኩ፣ ቃና ዘገሊላንም አከበርኩኝ። ቃና ዘገሊላ እንደውም ጨርሰን ከጥምቀተ በዓል እስከ ደከር ማርያም ነው የሄድነው።
የተለየ ብርታት አገኘሽ?
በጣም። እግዚአብሔር ሁሉን ያደርጋል። እኔ መቼም አላማረውም። አይሲ ራሱ ገብቼ አንተ አለኝ ነው የምለው። በአንተ የማይቻል የለም፣ አውጣኝ ከዚህ ውስጥ ነው የምለው። ደግሞ የኔ መድኃኒዓለም ደግሞ ያወጣኛል።
እምነትሽ የሚገርም ነው፣ በጣም የሚገርም ነው። ብርታትሽም የሚገርም ነው። እንግዲህ አሁን ይህንን ኦክሲጅን መሸከም ከጀመርሽ ስንት ዓመት ሆነ?
አሁን ሶስተኛ ዓመት።
ሶስተኛ ዓመትሽን ያዝሽ። ኦክሲጅኑ በየስንት ጊዜ ነው የሚሞላው?
ይሄ ቻርጀር ነው።
ይሄ ቻርጀር ነው።
ቤት ውስጥ ያለው ግን 1000 ብር ማስሞላው 2 ቀን 3 ቀን ነው።
እውነትሽን ነው።
ሶስተኛ ቀንም በኤሌክትሪክ ተጋገዘ። የሆነ ጀሪካን አለ ኮንሰርት የሚባል፣ እሱንና ያው እንዳያልቅብኝ እየተጋገዘ፣ ግን ኦክሲጅኑ ለእኔ የሚመቸው የጋኑ ኦክሲጅኑ ሳምባው እንዳይጨናነቅ ያደርጋል። ሳምባው ላይ ውሃ ይመጣል። አሁን ውሃ በ3 ወር ምናምን እቀዳለሁ ጀርባዬ ላይ።
ከጀርባሽ እዚህ ጋር እየተወጋሽ ማለት ነው።
ሳርባው፣
አውቀዋለሁ። አዎ።
አዎ።
2 ሊትር ምናምን ይወጣዋል።
ቀዳም፣ አዎ ይቀዳል።
2 ሊትር ምናምን መርፌው ይገባል በደንብ።
አዎ፣ መርፌው ይገባል፣ ይቀዳል። ያ ደግሞ ለራሳችን ነው፣ ለታማሚው ነው። አንደኛ ነገር ወደ ካንሰር እንዳይቀየር፣ ሁለተኛ ነገር ወደ ቲቢ እንዳይቀየር።
ደግሞ ሳልም አለው በጣም አይደል? ሳምባ ውሃ ሲቋጥር አውቀዋለሁ። አዎ።
መተንፈስ አይቻልም፣ መተኛት አትችልም፣ መብላት አትችልም። በጣም ነው የሚከብደው። እኔ መድኃኒዓለም ያሉ ሸክሜን አራግፎልኝ ነው በአደባባይ ያወጣኝ። በጣም ከህዳር ወር ጀምሮ፣ ከጥቅምት ወር ጀምሮ እስከ ከተራ ድረስ ያለውን ያሳለፍኩት እኔና መድኃኒዓለም ነው የምናውቀው።
ስቃይ ነበር።
በቀን 2700 ብር መድኃኒት እየገዛሁ ነው።
በቀን በቀን?
በቀን።
እንዴት አድርገሽ ትቻለሽ?
13 ቀን። የሆነች ክርስቲ የሚሏት ልጅ አለች። በቲክቶክ አይታኝ ቻርጀር ኦክሲጅን ግዙልኝ መንቀሳቀስ አቃተኝ፣ ኪሎ 78 ኪሎ ገባ፣ ዶክተር ቀንሽ እያለኝ ነው፣ የደም መርጋቱ over እየሄደ ነው ስላት መድኃኒት ሁሉ አቋርጬ ነበረ። ከዛ ያቋረጥኩትን መድኃኒት ጀመርኩኝ፣ ሕክምናዬንም ጀመርኩ፣ ደህና ሆንኩኝ። ይኸው መድኃኒዓለም ለክብሩ አበቃኝ።
የሚገርም ነው በጣም። So አሁን ይሄ ቻርጀር ነው ማለት ምንድን ነው?
ኤሌክትሪክ ነው።
ይሄኛው እንጂ ምንድን ነው የሚያደርገው? ለምሳሌ አየር
አየር ይሰጣል።
አየር ይሰጥሻል። አዎ እሱን
ይቺ አሁን አየር ትሰጣለች። ይቺ አሁን አየር ትሰጣለች።
አየር ትሰጥሻለች ማለት ነው። በሱ በኩል ተጣርቶ ይደርስሻል ነው።
አዎ ራሱ ይሰጠኛል። እና እቺ ራሷ ትከብዳለች። እቺ ነች የቤት ኪራይ የሚያሳጣችኝ። ይሄ መብራት ይቆጥርብናል በማለት ነው የቤት ኪራይ ያጣሁት። አንደኛ ነገር ሳልም ስላለብኝ የሚተላለፍ በሽታ ነው ይመስላቸው።
ምንም እንትኑም የላቸውም፣ ግንዛቤ የለም።
ግንዛቤ የላቸውም።
ስለዚህ አሁን ለኦክሲጅንሽ በቀን በቀን ምን ያህል ነው የምታወጪው?
በቀን እስከ 500፣ በ2 ቀን 1000 ብር፣ በ3 ቀን 1000 ብር አወጣለሁ ኦክሲጅን ብቻ እኔ ለመተንፈስ ማለት ነው።
እሱን ነው የምልሽ። አየሽ እኛ ዝም ብለን በነፃ እንደ ቀላል የምንተነፍሰው።
የእግዚአብሔር እስትንፋስ አልተቋረጠም። ተጨማሪ ደግሞ ዶክተር የሰጠኝ እስትንፋስ ገዝቼ ነው፣ እኔ ገዝቼ ነው እየተነፈስኩ ያለሁት። የኛ ሰው ደግሞ ሳይገዛ ደግሞ ፈጣሪውን ያማራል። እምነት፣ ጽናት፣ ጥንካሬ ይፈልጋል። እኔ ገዝቼ እየተነፈስኩ ፈጣሪን መቼም ቢሆን አልለቀውም። ሊባርክ ሲመጣ ሊፈውስ ሲመጣ ይጎበኘኝ ይሆናል፣ እጠብቀዋለሁ። የሞተ ሰው ብቻ ነው ተስፋ የሚቆርጠው። በህይወት ያለ ሰው ተስፋ አይቆርጥም።
እውነት ነው። ፎቶሽ ማህበራዊ ሚዲያ ላይ ከተለቀቀ በኋላ ልጆችሽ ምንድን ነው ያሉት? አሁን ራሱ ስንመጣ እንግዲህ በዚህም ደረጃ ላይ የሚያዩሽ ሰዎች ፊታቸው ላይ ያነበብኩትን ነው፣ የት ነው የምናውቃት አይነት ነገር ነው ያነበብኩትና እንግዲህ አሁን አዲስ አበባ ነው ያለሽው። እንዲሁ ስታልፊ ስታገድሚ ያስተዋለ የጠየቀሽ አስቆሞ እንዲህ እንዲህ ነው ያለሽ ሰው የለም?
ኦክሲጅን ላስሞላ ሲሄድ አንቺ የጥምቀት ጀግና አለኝ። እኔ አይደለሁም መድኃኒዓለም ነው ጀግና አልኩት። እኔ ምን ሰርቼ ነው ጀግንነቴ?
የእሱ ክብር ነው፣ ክብሩን እሱ ይውሰድ አልኩት። ትላንትና አሁን ሰበር አጽሙ ነበረ ጊዮርጊስ ላከብር ሄጄ ነበረ።
ጊዮርጊስ።
ኦክሲጅን እንደውም አሳያለሁ በፎቶ እንትኗን ያዝኩ አልቀርም ብዬ ማለት ነው። አልቀርም ብዬ ኦክሲጅን አስሞልቼ ምንድነች 8 ሊትር የምትይዛለች እሷን ይዤ ሄድኩኝ። ሲሄድ በቃ ህዝቡ ወጣቱም እንደውም የሆነች ልጅ መታ ፎቶ እንነሳ ስትለኝ ውይ ምን ችግር አለው ይሄ እኮ እድል ነው ብዬ ፎቶ እየተነሳሁ እያለ እንዲህ እንትኑን ይዛልኝ ትከብዳለች ትንሽ የሚሄድባት ቤተክርስቲያን የሚሄድባት እቺ ብዙ ሰዓት አታቆየኝ።
እቺ ስንት ሰዓት ትሰራለች?
እቺ ከፈለገች ወዲያው ቀጥ ትላለች። ግን ያንን ነው ይዤ የምሄደው።
እሺ።
ከዛ ይዤ አቦ ትንሽ አገልጋይ አሉኝ። እኔ ለማገልገል ብቁ አይደለሁም ከበሮ ምቺ አሉኝ። ከዛ እሺ ብዬ መሀላቸው ገባሁና ከበሮ።